አሸባሪው ትህነግ የገዛ ሀገሩን በመክዳት ጦርነት በከፈተበት ወቅት ኢትዮጵያውያን ይህንን እኩይ ዓላማ ያነገበውን ቡድን ሀገራችንን አያፈርሳትም በማለት ሀገርን ለማዳን ገሚሱ ወደ ግንባር ለእናት ሀገሩ ሲዘምት፣ የተቀረው በየአካባቢው ተደራጅቶ የአካባቢውን ሰላም የመጠበቅ ተግባር ላይ ተሰማርቶ እንደነበር ይታወቃል። በዚህም በአዲስ አበባ ከተማ ነዋሪ የሆኑትና የሶስት ልጆች እናት የሆኑት ወይዘሮ አጀኢባ መሐመድ ሀገሬ ሰላም ስትሆን ነው እኔ ሰላም የምሆነው ብለው ከልጆቻቸው ጋር ቀን ከሌት የአካባቢያቸውን ሰላም ሲጠብቁ እንደነበር ይገልጻሉ።
እንደ ቤተሰብ ነው የተባልነው እኛ አካባቢ ላይ። ለምን ሁላችንም ትንሽ ትልቅ፣ እኔ ደጅ ቆጥቼ ብርድ ላይ ቁጭ ብዬ ወጣቱ አልፎኝ አልገባም። እንደ ቀጠናዬ ስነግርሽ ማለት ነው። እኔ ዱላ ይዤ ወጥቼ ብርድ ላይ ቁጭ ብዬ በቃ አሁን አንቺ እስከ 4 ሰዓት ጠብቀሻል። ከዚህ ሰዓት በኋላ እኛ ነን የምንጠብቀው። ወላ ለበሱ ወላ አልሰለጠኑ፣ በጸጥታ ዙሪያ ላይ አይደራደሩም። እናት ወይም ሴትነት በተፈጥሮ የሆነ ርህራሄም አለ፣ መልሰሽም ትጨክኛለሽ። በዛን ሰዓት ላይ ብዙ ነገሮች ያጋጥሙን ነበር። ብዙ ነገሮችም አይተናል።
በአዲስ አበባ ከተማ ህገወጥ ተግባራትን ለመከላከልና በመዲናዋ ሰላም ለማረጋገጥ በሚል የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከቂርቆስ ክፍለ ከተማ ጋር በጋራ በመሆን ለህዝባዊ ሰራዊት አባላት ለ2 ቀናት የሚቆይ ስልጠና እየተሰጠም ይገኛል። ወይዘሮ አጀኢባ መሐመድ የዚህ ስልጠና ተካፋይ ሲሆኑ የአቅም ግንባታ ስልጠና መሰጠቱ ካለፈው ስህተት ለመማርና የነበሩ ጥንካሬዎችን ለማስቀጠል ይረዳል ሲሉም ይገልጻሉ።
ብዙ ከማናውቃቸው ነገሮችን እናውቃለን። ብዙ ማንለያቸው ነገሮችን እንለያለን። አሁንም ስልጠና የጀመረው አሁን ነው። በእርግጥ ጥሩ ነገሮችን ይዘን እንወጣለን። ትናንት ምናልባት ሳናቅ በስተት የተሳሳትነውን ነገር አርመን አስተካክለን ወደፊት እንሰራለን የሚል ሀሳብ አለኝ እኔ።
ሰላምን ማስጠበቅ የሁሉም ኃላፊነት እንደሆነ የገለጹት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነአ ያደታ የመዲናዋ ሰላም ለማረጋገጥ ህብረተሰቡ ማሳተፍ አስፈላጊ መሆኑን አንስተዋል።
ሰላም ደግሞ ከመሰረቱ የሚረጋገጠው በተወሰኑት ጸጥታ ኃይሎች ወይ ደግሞ በፖለቲካ አመራሩ ብቻ አይደለም። ህዝቡ ካልተሳተፈበት፣ ህዝቡ ከጸጥታ ኃይሎች ካልተቀናጀ ሰላምን ከመሰረቱ ማረጋገጥ አይቻልም። ወንጀል የሚፈጽመው ከህብረተሰብ የሚወጣ ቡድን ወይ ግለሰብ ነው። የሚደበቀው ህዝብ ውስጥ ነው። የሚጎዳው ህዝቡን ነው። ስለዚህ ያለ ህዝብ ተሳትፎ ወንጀል ከመሰረቱ ሊቀንስ ሊጠፋም አይችልም።
የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነአ ያደታ የአዲስ አበባ ከተማ ሰላምና ጸጥታ ለማረጋገጥ በየፈርጁ የሚታየውን ጽንፈኛ አካሄድ መቆም እንዳለበት ገልጸዋል። ህዝባዊ ሰራዊት አደረጃጀቱ የወታደራዊ አደረጃጀት ይዘት ያለው ሲሆን ከጓድ እስከ ብርጌድ የሚደርስ እርከን እንዳለውም ተገልጿል።
በሃይማኖት ሽፋን አክራሪነት፣ የብሔር አክራሪነት፣ የፖለቲካ አክራሪነት ከተማችንን አይጠቅምም፣ ኢትዮጵያን አይጠቅምም። እኛ የምንጠቀመው አንድነታችን ሲጠናከር ብቻ ነው።
በክፍለ ከተማችን አንድ ብርጌድ አለ። በ10ሩም ወረዳዎች 10 ሻለቃ አለ። በእያንዳንዱ ወረዳ አንዳንድ ሻለቃ ነው ያለን። 112 ሻምበሎች አሉ። የ485 ጓድ አለን። እነኚህ 485 ጓዶች በ12474 አባላት የተደራጁ ናቸው ማለት ነው።
በአዲስ መልክ እንግዲህ ለ2 ቀን ስልጠና እንዲሰጣቸው አድርገን የተሻለ ስራ እንቅስቃሴ እንጀምራለን የሚል አስተሳሰብ ነበረን። አሁን ስራዎቹ ይሰራሉ። በተሟላ መልክ ማድረግ አለብን።
ህዝባዊ ሰራዊትን አቀናጅቶ ወደ ተግባር ከገቡ ክፍለ ከተሞች በግንባር ቀደም የሚጠቀሰው የቂርቆስ ክፍለ ከተማ አስተዳደር የተለያዩ ሃይማኖታዊ፣ ባህላዊ ብሎም ሀገር አቀፍና ዓለም አቀፍ ሁነቶችን በብቃት ያለምንም ችግር በማስተናገድ ክፍለ ከተማው እየሰራ መሆኑ ተጠቅሷል። የጸጥታ አካላት ከህዝባዊ ሰራዊቱ ጋር በመቀናጀት ህገወጥ የጦር መሳሪያዎችን፣ ህገወጥ ገንዘቦች፣ ለእኩይ ዓላማ የተከማቹ ህገወጥ የ35 ሀገራት መገበያያ ገንዘቦች መያዙን ጠቅሰዋል። ህዝባዊ ሰራዊቱን በአቅምና ክህሎት በማጎልበት የላቀ ሰላም በከተማዋ ማረጋገጥ እንደሚቻልም ተገልጿል።